በአማራ ክልል የሰላም ካውንስል በኩል የቀረበውን የሰላም ጥሪ በአዎንታዊ መልኩ እንደሚያዩት ከአማራ ኤፍኤም ጎንደር 105.1 ራዲዮ ጣቢያ ጋር ቆይታ ያደረጉ አድማጮች ተናገሩ። የቀረበው ጥሪ ተሳክቶ ሰላም እንዲሰፍን ህብረተሰቡ አጋዥ ሊሆን ይገባልን ብለዋል አስተያየት ሰጪዎቹ። መሰረት ባዬ ተጨማሪ ዘገባ አላት።
ሰላም ለሁሉም፣ ሁሉም ለሰላም በሚል ሀሳብ በአማራ ክልል ለተፈጠረው ችግር የመፍትሄ ሀሳብ ያመጣሉ ተብለው የተመረጡ የማህበረሰብ ክፍሎች ጋር ውይይቶች መደረጋቸው ይታወሳል። ከውይይት በኋላም 15 አባላት ያሉት አመቻች የሰላም ካውንስል ተመርጧል። የተመረጠው የአማራ ክልል የሰላም ካውንስል ያቀረበውን የሰላም ጥሪ በአዎንታዊ መልኩ እንደሚያዩት ከአማራ ኤፍኤም ጎንደር 105.1 ራዲዮ ጣቢያ ጋር ቆይታ ያደረጉ አድማጮች ነግረውናል።
የሚደገፍ ነው ማለት የዘገየ ቢሆንም እንኳን አሁንም ቢሆን የሚበረታታ ነው። ይህ ነገር ለሁለቱም ወገን ሀገራችንም ሆነ ብሎም ክልላችን ሰላም ለመፍጠር የተፈጠረ የውይይት አጀንዳ ስለሆነ በጣም የሚበረታታ ነገር ነው።
በ21ኛው ክፍለ ዘመን በተኩስ ማመን ወይም ደግሞ በጦርነት ማመን ጥሩ እሳቤ ነው ብዬ እኔ አልገምትም። ወደ ሰላሙ መሄድ ምንም አማራጭ የሌለው ነገር ነው።
በክልሉ በተፈጠረው የሰላም እጦት ሳቢያ ወጥቶ መግባት፣ መማርና ጤናን መጠበቅ አልተቻለም የሚሉት አስተያየት ሰጪዎቹ ችግሩን ለመፍታት ሊታሰብበት ይገባል ብለዋል።
ብዙ ወላዶች ሊያገኙ የሚችሏቸውን ተግባራት በሙሉ እያገኙ አይደለም። የመንገድ ትራንስፖርት ብናይ ወጥተን እንዳንገባ አስቸጋሪ ነው ሆኖ ያለው።
ልማት የለም፣ ትምህርት የለም። እንግዲህ የእድገት መሰረት ትምህርት ነው። ዋናው ማነቆው ደግሞ ትምህርት ከሌለ ወደፊቱ እንዴት ነው ህጻናት የእውቀት ገበታ ዜሮ ነው። አሁን ማትሪክ ሚኒስትሪ የለም በኛ እና ሊታሰብበት እና አሸናፊ ተሸናፊ የለም።
በሰላም ካውንስሉ በኩል የቀረበውን ጥሪ እንደ ጥሩ እድል በመጠቀም ህብረተሰቡ ሊያግዝና ለሰላም መስፈን የበኩሉን ሚና ሊወጣ ይገባልም ብለዋል አስተያየት ሰጪዎቹ።
ሁሉም የክልሉ ሕዝብ ብሎም የኢትዮጵያ ሕዝብ ከቅንነት ሊሰራ ይገባል ነው መፍትሄው። ከዚህ ውጭ ያሸንፍም አይኖርም። ተበላልተን መተላለቅ ብቻ ነው። ወደ ድርድር ተገብቶ ወደ ሰላም መንገድ ቢገባ የሚል ሀሳብ አለኝ።
ሰላምን መቀበል አለባቸው። ስለዚህ ለሰላም የሚከፈለውን ሁሉ ዋጋ ማህበረሰቡ መክፈል አለበት። በቃ መክፈል አለበት።
በምክክርም ያው ይዘናቸው ብንቀርብ ጥሩ ነው። መቼም እነሱ ስላሉም እነሱ ጋር እየተመካከርን ሀገራችን ሰላም እንዲሆን እንፈልጋለን።